መተናል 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 በተለመደው ሰዓት ውዶችዬ፣ ዛሬ ደግሞ ስንመጣላችሁ ያው ይሄ ሰዓት እንደተለመደው ሄሉና እንዳልክ ነው የሚቀርቡበት ማለት ነው። እንግዲህ ያው በሰሞን ምን እንደነበር አይታችኋል፣ ሰምታችኋል። ዛሬ ደግሞ ምን አለ የሚለውን አብራችሁን ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዝሮ መግቢያችን እያልኩኝ እንግዲህ ያው ትናንትና prank drunk ተጀምሯል ብዬ ነበረ። ያው እንደጀመሩ ሁላችንም አይተናል። ዛሬም ደግሞ እንግዲህ ያው ነው ብያለው፣ ያው ነው የሚመስለኝ። አዎ እንግዲህ ሄሉ እንግዲህ ይሄ እኮ የታወቀ ነገር ነው። ልበለው እንዴ ልበለው እንዴ? ያው በቃ ብዬላችኋለሁ ብዬላችኋለሁ። ዙሮ እኛ እኮ እኛም አውቀናል ጉድጓድ ምሰናል ይላላ እና እኛ ካወቅን ቆየን፣ ሄሉዬ ካወቅን ቆየን። አንቺ እሱ እንደምትወጂው እሱ አንቺን እንደሚወድሽ ካወቅን ቆየን። ግን እናንተ አለ አይደለ በቃ የሆነ በቃ አለ አይደለ ነገር እየሆነ ያው style ኡ ነው style ኡ ነው ብለናል። ያው የሴቱም ወጉ ነው እንግዲህ። አሁን ደግሞ ምን ሆኗል መሰላችሁ ወዶችዬ፣ ወንዱ ሲጠየቅ እንደ ሴቱ ላስብበት ነገር እያሉ ነው ማለት ነው። የሴት ልጅ ናት ላስብበት ምናምን ምናምን የምትለው አሁን በወንዶች ተጀምሯል። ግን አዎ ተው ተው፣ አዎ ያው የሴት አይነፋም ብያለሁ። ግን ደግሞ ከሆነ ሁለታችሁ ተራርቃችሁ ስለማይሆን ይሁን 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 ብለናል። እንግዲህ እንዳልክስ ምን እያሰብክ ነው? መቼም እኔ ሁሌም እንዳልኩት ሄሉ ከሌለች አይደምቅም ብያለሁ። ስለዚህ አዎ ጨረቃ ጨረቃ ናት ለአንተ ሄሉ ጨረቃ እንደሆነች ወቅ ማለት ነው። እና ጨረቃን ካልተቀበልክ ያው ጨረቃ የሌለው ነገር ጨለማ እንደሚሆን ይገባሃል፣ ይገባሃል አይደል? ይገባሃል መቼም ገብቷል ብዬ አስባለሁ። ስለዚህ ጨረቃ ስለሆነች ጨረቃን መቀበል ግዴታ ነው። ያው እኔ ባልላችሁም እኮ ተቀባበላችሁ። ያንተ ያለ ሄሉ አይሆንልህም፣ ሄሉ ያላንተ አይሆንላትም። በቃ ናቲን ረስተዋለች። ናቲን ረሳችሁ እኮ። እኛም እኮ መጀመሪያ ተይ ተይ ተራርቆ የማይሆን ነገር ነው። ላማሌ በሰማይ ወተቷን ላይ ነው ነገርየው። ያ ናቲ የምትይው ልጅ ብለንሽ ነበር ሄሉ፣ ያንቺ አትሰሚም እንጂ አለኩልሃል። ወደ ራስሽ መመለስሽ ጥሩ ነው። አንዳንድ ጊዜ ራስን ሰብሰብ አድርጎ ከራስ ጋር መማከር ይሄ ነው ትርፉ። አሁን ያኔ ያቺ ፍቅረኛ ተብዬዋ የገባች ጊዜ ሄሉዬ ራሷን አንድ ሁለት ሶስት ቀን ቁጭ ብላ ራሷን በራሷ እየፈተነችው ነበረ። ምንድን ነው ቆይ ምንድን ነው ችግሬ እያለች ችግሯን ቁጭ ብላ ፈታ ፈታታ ማለት ነው። አሁን ስታምሰለስለው አሀ ለካ audience ኦች አሉኝ ልክ ነው፣ የሩቅ ፍቅር አይሆንም የማይሆን ነገር ነው ብላ እንግዲህ በቃ እንዳልክ ነው የኔ ብላለች ማለት ነው። እኛም እኮ ብለንሽ ነበር ብለንሽ ነበር እና ራስን ማዳመጥ ለዚህ ያገለግላል። አዎ አሁን እንዳልክም ደግሞ አንተም እኮ ለነገሩ ያው ለነገሩ አንተ ስራ አልፈታህም ስራ አልፈታህም። ሄሉ ስትሄድ ያቺ ማን ነበረች እሷ ተተክታ ነበረና አንተም የጥሞና ጊዜ ያስፈልግሃል እንዴ እንደ ሄሉ እየሸከፍ ብለህ አንድ ሁለት ሶስት ቀን ወሰድ አድርገህ እንዲሁ ምን ይሻለኛል፣ ማናት የኔቱ ግራ ጎን ማናት እያልክ ራስህን ፈተሽ ፈተሽተሽ ማድረግ ያስፈልግሃል መሰለኝ። ግን እስካሁን ፈትሸዋል ብዬ አስባለሁ። ከሄሉ በራክበት ጊዜ ፈትሸሃል ብዬ አስባለሁ። ያው አጠገብ ሰው ባታጣም ያኔ እንደ ሄሉ ባይሆኑልህም ያው መቼም የሄሉንና የሌሎቹን ልዩነት አይተኸዋል። አዎ፣ እና ስለዚህ ሄሉ እጇን ስመ ነው የምትቀበላት አይደል? እንደዛ ነው ብዬ አስባለሁኝ። እንዴ ግድ ነው ትቀበላታለህም። እኔም ልጆችዬ ከዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ምሽት። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።